በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ ርስተ ድንግል ማርያም። እንደምን ከረማችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ ሁላችሁም፣ ወንድሜ ብሩክ እንደምን ሰንብታችኋል? ሥላሴ ይመስገኑ እኔ በጣም ደህና ነኝ። ወንድሜ ብሩክ እንግዲህ በህልሜ ያየሁትን ይመክራል፣ ያስተምራል፣ ግንዛቤ ይሰጣል ብለህ ካመንክበት ለውድ ቤተሰቦቼ ታስተላልፍ ዘንድ በቅርቡ ያየሁትን ህልም ልነግርህ እወዳለሁ። እሱም በመጀመሪያ ምንድነው? እኔ ተመዝግቤ መታወቂያ ከወሰድኩበት ጊዜ ጀምሮ መታወቂያዬን በአረንጓዴ ቢጫ ቀይ የባጅ ማንጠልጠያ ከአንገቴ ላይ ለይቼው አላቅም ማለት ነው። እና በሄድኩበት ቦታ ሁሉ፣ ለስራ በተሰማራሁበት ቦታ ሁሉ ከአንገቴ አይለይምና ምንድነው እንግዲህ ያንን እግዚአብሔር ሲያጸናልኝ ሲነግረኝ ማለት ነው። ሐምሌ 7 ብሎ ለ8 አጥቢያ ሌሊት የ9 ሰዓት ጸሎቴን ካደረስኩ በኋላ ጋደም ብዬ ያየሁትን ህልም ነው የምነግራችሁ። እሱም ምንድነው? በህልሜ ከተማው መንገድ ላይ እጓዛለሁ፣ ከተማ ውስጥ ማለት ነው። እና ከተማው ትርምስምስ ይላል። ሰው የሚታሰሩ በቃ በፖሊስ ተይዘው የሚደበደቡ ሁሉ አሉ። እና ምን ይሆናል፣ ከፊት ለፊት እያየ ፈገግ እያለ የሚያየኝ ሲቪል የለበሰ ካድሬ ነገር ይመስለኛል። እና ያ አየዋለሁ ከፊት ለፊት እያየሁት ስውር ይልብኝና ከጀርባዬ ይመጣና የቲሸርቴን ወይ የሸሚዜን ኮሌታ ሳብ ያደርገኛል፣ ለመያዝ ማለት ነው። እኔን ለመያዝ ሳብ ሲያደርገኝ ይሄንን የመታወቂያዬን እና መስቀል ያሰርኩበትን አረንጓዴ ቢጫ ቀይ ክሮች ያይና እንዴ ወርቅ ይዘሃል እንዴ ይለኝና ለቆኝ ከመቅጽበት ከአጠገቤ ይሰወራል ማለት ነው። እና በዚህ መሃል ከእንቅልፌ ባነንኩኝ። እንግዲህ ሥላሴ ሲያጸኑ ጽናትን እንድናደርግ ሲያስተምሩን በአንድም በሌላ መንገድ ነውና አሁን ደግሞ ያው የመጨረሻው መጨረሻ ጊዜ ላይ ስላለን እግዚአብሔር ጽናትን እንዲኖረኝ ሲያስተምሩኝ እንደሆነ ገብቶኛልና እናንተም ውድ ቤተሰቦቼ በቻላችሁት መጠን ከመታወቂያችሁን ሳትይዙ ቢቻል በአንገት ባይቻል በኪስ በቦርሳ ውስጥ ሳትይዙ ባትንቀሳቀሱ መልካም ነው ብዬ ላሳስባችሁ እወዳለሁ። አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው? የሰኔ ጾም ሳይገባ በፊት አባታችን ያስተላለፉልን ትምህርት አዘል ፍርድ አዘል መግለጫ ያን እናውቀዋለን። በዛ መሃል ከመልእክታቸው ውስጥ አንዱ የስደት ጉዳይ ነው። ያንን የስደት ጉዳይ ጠይቁ፣ እናታችሁን ድንግልንም አምላካችሁን ሥላሴንም ጠይቁ ባሉት መሰረት ልክ ሱባኤው ሲገባ እኔ እናታችንን ቅድስት ድንግል ማርያምንም አጋዕዝተ ዓለም ሥላሴንም እጠይቅ ነበረና እንግዲህ ሥላሴዎችም መልስ ሲሰጡኝ ህልም አይቼ በህልም ገልጸውልኛል ማለት ነው። እና ምንድነው ይሄም? የኢትዮጵያ አየር መንገድ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ያለው ይነሳል። ሲነሳ አያለሁ ከርቀት ይነሳና አየር ላይ ያለ እሱም ይሰወራል። ያ አረንጓዴ ቢጫ ቀይ የያዘው ይሰወርና ነጭ ጻዕዳ በጣም ነጭ የሆነች አነስ ያለች plane በየረር ተራራ ላይ ትዞርና መጥታ ልክ የኔ ቤት ማረፊያ አሁን ያለሁበት አካባቢ ስትደርስ ታርፋለች። አርፋ ታርፍና ቁጭ ትልና እዛው ቦታ ላይ ትሰወርብኛለች። እና ያንን ህልም በዛ ሌሊት ያንን አየሁኝ። ይሄ ማለት ምን ማለት ነው? እኔ በገባኝ መሰረት ባትህን አጽና፣ ከባትህ አትንቀሳቀስ ማለት እንደሆነ ተረድቻለሁና እናንተም በእምነት በጽናት በጾም በጸሎት በስግደት ጸንታችሁ ውድ ቤተሰቦቼ አምላካችንን እናታችን ቅድስት ድንግል ማርያምን ጠይቃችሁ የተባላችሁትን በሕልማችሁ ያያችሁትን ሳታመነቱ እንድታደርጉ እወዳለሁ። ሶስተኛው ደግሞ የዛሬ 4 ዓመት አካባቢ ያየሁት ነው። እንግዲህ ያኔ ከስራ ጋርም መልእክቶቹን በደንብ ሳላስተውል ወይ ደግሞ ሰምቼው ሳልተገብር የቀረሁት ምንድነው? እንዲሁ መታወቂያዬን ከወሰድኩ በኋላ ምን ይሆናል ራእይ ያለው በዛን ሰዓት አካባቢ ማለት ነው። ያ ምንድነው? መታወቂያዬን ወስጄ ብዙም ባልቆየ ጊዜ መሃል ከተመዘገብኩ መታወቂያዬን ከወሰድኩ በኋላ ያየሁት ህልም ነው። ያን እንግዲህ ሳላስተላልፍ ሳልናገር ሳልመሰክር በመቅረቴ ይቅርታ እጠይቃለሁ። ምንድነው? እሱም ከሰማይ ልጆች ልጅ ሆኜ የህፃንነት ጊዜያችን ቤተክርስቲያን ሳገለግልበት ባለሁበት አይነት እድሜ ላይ ሆኜ ነው በህልሜ የማየውና ምንድነው ከሰማይ የእሾህ አክሊል ደፍቶ መድኃኔዓለም ይታየኛል። እንደ ሰመመን አይነት ነገር ሆኖ ማለት ነው። ይሄ ሙሉ በሙሉ ግልጽ ሳይል የእሾህ አክሊል የደፋ በሰማይ ላይ አያለሁ ወደ ምድር ሲወርድ ማለት ነው። ወደ ምድር እየቀረበ ሲመጣ ልክ ይቀየርና ሊቀ መላእክት ቅዱስ ሚካኤል በስዕለ አድኅኖ ላይ ዲያብሎስን በእሳት ዛንጀር ሲገርፈው የሚያሳየው ስዕለ አድኅኖ ላይ ባለው መልኩ ሊቀ መላእክት ቅዱስ ሚካኤል ከወገቡ በታች እግሮቹ በደንብ በግልጽ ይታዩኛል እና ያ መጥቶ ወደ ምድር መጥቶ ቁጭ ሲል እኛ ልጆች ከኔ ጋር ያሉት ሁሉ ደግሞ ኢየሱስ ክርስቶስ መጣ፣ ኢየሱስ ክርስቶስ መጣ፣ ኢየሱስ ክርስቶስ ወረደ እያልን እሱ ወደሚወርድበት እንሮጣለን። በዛ ሰዓት ማለት ነው። ልጆች ነን፣ በጣም ሕፃናት ሆነን ነው የማየው ይሄንን ህልም እና ክርስቶስ ወረደ፣ ኢየሱስ ክርስቶስ መጣ እያልን እሱ ወደሚወርድበት እየሮጥን ስንሄድ ልክ ምድር ላይ ሲደርስ ሊቀ መላእክት ቅዱስ ሚካኤል ሆኖ ይቀየራል። ተቀይሮ ያው በስዕለ አድኅኖ ላይ እንዳለው በእሳት ዛንጀር ዲያብሎስን በሚገርፍበት ሰዓት ያለው አይነት ስዕለ አድኅኖ ላይ እንደምናየው እንደዛ ሆኖ ይቀየርብንና ልክ አጠገቡ ስንደርስ ይሰወርብናል። ይሄንን ህልም የዛሬ 4 ዓመት አካባቢ ነው ያየሁትና አሁን ሳስታውሰው ልክ ዛሬ አሁን እያየሁት እንዳለ አይነት ነገር ነው እንትን የሚለኝ የሚሰማኝና ምንድነው ይሄም የራእዩን እውነታነት ትክክለኛነት ነው የሚገልጽልኝ ይሄ። ምክንያቱም ለሰከንድ አልረሳውም ያንን ህልም፣ እንዲህ አይነትም ህልም አይቼ በህይወቴ ስለማላቅ ማለት ነው። እንግዲህ ውድ ቤተሰቦቼ የሚያስተምር፣ የሚመክር፣ የሚገስጽ ከሆነ ከዚህ ላይ እንድትረዱ እወዳለሁ። በጣም አመሰግናለሁ። ክብርና ምስጋና አምልኮትና ውዳሴ ስግደት ሁሉ ለአጋዕዝተ ዓለም ሥላሴ ይሁን። የእናታችን የቅድስተ ቅዱሳን ንጽሕተ ንጹሐን ንግሥተ ነገሥታት ንዕድ ቅድስት ድንግል ማርያም ቃል ኪዳን አማላጅነት ረድኤት በረከት አይለየን። የአምላካችን ምሕረቱ ቸርነቱ አይለየን። ለሀገራችን ለኢትዮጵያ ትንሣኤ በሰላም በፍቅር በአንድነት ያደርሰን። ኃይለ ማርያም ነኝ ከአዲስ አበባ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅር በለንና ድንግል ማቅ ለበሰች ለእኛ ለልጆቿ፣ በጣም አለቀሰች አዘኑ ዓይኖቿ። እባክህ ወገኔ እባክህ ተነሳ፣ የሰማዩን አስብ የምድሩን እርሳ። ስንባክን ስንቆፍር ለቀሪው ዓለም፣ ድንገት ሳናስበው ቀኑ እንዳይጨልም። አውጣን አውጣን በሉ የአዳም ዘር በሙሉ፣ የሚጠፋም አይደለም ኃያል ነው ማዕበሉ። በቃ ይበቃናል የትላንቱ ኃጢአት፣ ተመለስ ወገኔ ንስሐን አስባት። መጣ ገሰገሰ ተከፈተ በሩ፣ የት ይሆን መገኛው የአዳም ልጅ ዘሩ? አዘነች እናቱ ርርተ ሕሊና፣ ለእኛ የተሰወረው ይታያታልና።
ምድር ቀይ ሆና ሰማይ ሊጠቁር ነው። የድንግል ልጅ ማረን ይቅር በለን ምነው፣ እኛ እኮ አንጸዳም መቼም ከጥፋት፣ ይቅር በለን እንጂ እንደ ቸርነት። ነግቶልን እንድናይ ያችን ጥሩ ጮራ፣ ንጉሡን ላክልን ከጻድቃኖች ጋር፣ ንጉሡን ላክልን ከጻድቃኖች ጋር። እባክህ ቶሎና ቀኑ ይጠርና፣ ከሙሴ ከኤልያስ ከላይ ከደመና፣ ናፍቆናል ሰዓቱ የትንሣኤው ዳና፣ ላክልን ንጉሡን በቃችሁ በለና። የምንናፍቅ በተስፋ በተስፋ፣ ናልን ንጉሳችን ምድር ሳትጠፋ፣ ናልን ንጉሳችን ምድር ሳትጠፋ። ከአዳም ዘር በሙሉ መርጠህ ብትወደን፣ በኖህ መርከብ ውስጥ የሰበሰብከን፣ እባክህ ክርስቶስ አትዘግይብን፣ እባክህ ፈጣሪ አትዘግይብን። ወስብሐት ለእግዚአብሔር። ከሰማዕቱ ቅዱስ ጊዮርጊስ የጽዋ ማህበር እኔ ኃጢአተኛና በደለኛ ታናሽ እህታችሁ ወለተ ሚካኤል አሰላ። ይቆየን።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ብርሃነ መስቀል እባላለሁ። ምስክርነት ለመስጠት ያህል ነበር በሕይወቴ ያየኋቸውና እግዚአብሔር ያሳየኝን ነገር። ያው የዛሬ 14 ዓመት አካባቢ 2003 ዓመተ ምህረት በወቅቱ የ11ኛ ክፍል ተማሪ ነበርኩና ከጓደኛዬ ጋር ተከራይቼ በባህር ዳር ከተማ ትምህርቴን እከታተል ነበር። በመንፈሳዊ ሕይወቴ ግን እጅግ በጣም ደካማ ነበርኩ። ታዲያ አንድ ቀን ሌሊት ህልም አየሁ። ገጠር ከቤተሰብ ጋር ስሄድ አልፎ አልፎ ሰኔ ጎልጎታ ጸሎት የማደርስበት አንዲት ዛፍ አለች እና ከዛች ዛፍ ስር እያለሁ ይመስለኛል። ወደ ምስራቅ ስመለከት ታላቅ የምድር መናወጥ፣ ውሽንፍርና ነጎድጓድ ምድርን እየመታት ይመስለኛል። ተራሮች ዝቅ ከፍ ይላሉ፣ ያጎነብሳሉ፣ ይቃናሉ። ምድር ትጨልማለች፣ በጭስ በጉም ትሞላለች። እጅግ እደነግጣለሁ። እያለቀስኩም እግዚአብሔርን እለምናለሁ፣ እጸልያለሁ። እጅግም አዝናለሁ፣ አለቅሳለሁ። ሳለቅስም ትንሽ በረድ የሚል ይመስለኛል። እያለቀስኩም ከእንቅልፌ ነቃሁ።
ስነቃም ጓደኛዬ ተነስቶ ቁጭ ብሎ እያነበበ ነበር በወቅቱ። እኔ ግን ተነስቼ አለቅስ ነበረ። ጓደኛዬም ይደነግጥና እንዴ ምንድን ነው በስመ አብ በል ምናምን አለኝ። ዓለም ልጠፋ ነው እለዋለሁ። ሳቀብኝ። እኔም ተመልሼ ተኛሁ እና ይህንን አየሁና በ2006 ዓመተ ምህረት ደግሞ በጎንደር ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበርኩና አንድ ቀን ህልም አለምኩ። አሁንም እዛው ገጠር ከእናትና አባቶቼ ቤት ላይ ቤት በር ላይ ቆሜ ወደ ምስራቅ መለከት ይመስለኛል እና አካባቢውን አይ ይመስለኛል። ሳማትር አሁንም ልክ የ2003 ዓመተ ምህረት ያየሁት አይነት ህልም የምድር መናወጽ፣ ተራሮች ደፋ ቀና ይላሉ፣ ይረዳሉ፣ ይንቀጠቀጣሉ፣ ያጎነብሳሉ፣ ነጎድጓድና ዝናብ ምድርን ያናውጣታል። ፍጹም ከ2003 ጋር ተመሳሳይ የሆነ ህልም አየሁና አሁንም እያለቀስኩ በህልሜ ማለት ህልም ውስጥ ሆኜም እያለቀስኩ እያለ ነቃሁ። አልቅሼም ያ ስሜቱ እንትን አለኝም እና አሁንም የምድር በቃ ልጠፋ ነው እያልኩኝ ነቃሁ። ከዛ ራሴን አረጋግቼ እንደገና ተመልሼ ተኛሁና 2006 ዓመተ ምህረት ላይ ይህንን ህልም ደግሞ 2003 ዓመተ ምህረት ያየሁትን እንትን አልኩኝ። በኋላ እንግዲህ ከ2006 ዓመተ ምህረት በኋላ በ2013 ዓመተ ምህረት ስራ ቦታ ሆኜ ከጓደኛዬ የኢትዮጵያ ዓለም ብርሃን መልእክት ቁጥር 9 ሁለት ክፍል ብቻ አገኘ። ገረመኝና አዳመጥኩት። ሌሎችንም ከራዕየ ዮሐንስ 20 እዛው ላይ ራዕየ ዮሐንስ 20 የሚጠቁም ሳገኝ ከራዕየ ዮሐንስ 20 የቴሌግራም ገጽ አውርጄ ሁሉንም አደመጥኩት፣ አነበብኩት። መልእክቱንም በትክክል ከስላሴ እንደመጣ አመንኩ። ከበፊቱ ህልሜም የተረዳው ስለሆነ ዓለም በፍርድ ስር እንደሆነ ተገነዘብኩ። ነገር ግን የምሰራበት ቦታ እጅግ ከከተማ የራቀ ስለነበር በሰዓቱ እንዴት በኢትዮጵያ ዓለም ብርሃን ቤተሰብነት ስር መመዝገብ እንዳለብኝ ሳላውቅ በስንፍናዬ ምክንያት ምዝገባ አለፈኝ። ባለቤቴም ያው ስለዚህ ስለ ናለው ሁኔታ ሳስረዳት ትጠራጠረዋለች መልእክቱን። ነገር ግን ሁለት ህልም በ2014 ዓመተ ምህረት ሁለት ህልምን እግዚአብሔር አሳያት። አንደኛው በአንድ በሚያምር አዳራሽ ውስጥ የኢትዮጵያ ዓለም ብርሃን ቤተሰቦች ያሉ ይመስለኛል ትላለች። ሁሉም የሚያምር ልብስ ለብሰው ሽር ጉድ ይላሉ ትላለች። እዚህ አዳራሽ ውስጥም እኔ ማለትም ባለቤቷ እንዳለው ትናገራለች። በአዳራሿ በር ከላይ አረንጓዴ፣ ቢጫ፣ ቀይ ወፍ ተቀምጣለች፣ ከአዳራሹ በር ላይ ማለት ነው። እንደገና ደግሞ ወገቡን የታጠቀ የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ሰው ማለት ሽር ጉድ እያለ ሰው እየመረጠ ያስገባል። ማለት መግባት ወደ አዳራሽ ውስጥ መግባት የሚገባውና የማይገባውን እየለየ ያስገባል አለች። ወፏ ደግሞ መግባት የማይገባው ሰው ሲመጣ ትጮኻለች አለኝ። እዛ ሰውየው ምልክት ይሰጣል እንዳይገባ ማለት ነው ትላለች። እና እሷ ልትገባ ስትፈልግ ሰውየውም በእጁ እንዳትገባ ይከለክላታል። ወፏም ትጮኻለች። ይህንን ህልም አየሁ ብላ ነገረችኝ። ሌላው አሁንም ለትንሳኤው የሚበቃውና የማይበቃው ሰው ምልክት ያለበት ይመስለኛል አለች። ሁለቱም ነው እሷም እንግዲህ የምትለው ምልክት እንትን ይሄ ለትንሳኤው የማይበቃው ሰው በእጁ ላይ የሚያመረቅዝ፣ በግራ እጁ ላይ የሚያመረቅዝ ቁስል ነገር ያለበት ይመስለኛል እና ያ ቁስልም ከኔ ላይ ወጣ አለች። ያ ቁስል እያመረቀዘ ብዙ ሰው ገሎት እንዳለ መሬቱ ሁሉ አስከሬን ሆኖ አየሁ ነው የምትለው በህልሟ። እዛ ያ እንትን ያን የሚያመረቅዝ ቁስል እንዲሁ አካባቢውን በሙሉ አስከሬን በአስከሬን አድርጎት እኔም እዛ ላይ ወጥቶብኝ እየደነገጥኩ እያለ የሆነች ሴት መጣ፣ ንስሐ ግቢ አለችኝ ነው የምትለው። ከእሁድ እስከ እሁድ ንስሐ ግቢ አለችኝ ብላ ይህንን ነገረችኝ። ሌላው በእኔ በኩል በ2016 ዓመተ ምህረት ሐምሌ 19 ለ20 አስደንጋጭ ህልም አየሁ። ወደ ቤተሰብ ገጠር ከምዕራብ ወደ ምስራቅ በአባይ ዳር ለዳር አድርጌ፣ አባይ ቤታችን እዛ አካባቢ ስለሆነ አባይን ዳር ለዳር አድርጌ የምሄድ ይመስለኛል። መንገድ ላይ ያለው ድንገት ከጢስ አባይ ፏፏቴ የሚወጣው ጢስ ከደመናው ጋር ተያይዞ እሳት የሚነድ ይመስለኛል። እያንዳንዱ ተራሮች ከሰማይ ጋር እሳት ተያይዞ አያለሁ።
ምድር በሙቀት ትቃጠላለች። ተራሮች፣ ምድሩ ሁሉ አመድ ይመስላል። ከላይ ከደመናው እሳት ወደ ምድር ይወርድ ይመስለኛል። ከእሳቱ ማቃጠል የተነሳ የምጠጋበት ዛፍ እፈልጋለሁ። በሙሉ በቃ እሳት ሁሉ ተያይዞ በቃ አገሩ ሁሉ አመድ መስሎ እዛን የምጠጋበት ዛፍ ፈልግና አንዲት ዛፍ ቅጠሏ ከበድ ያለ ከዛች ስር እጄ እጠጋና ከዛፏ ስር ሁኜ እሰግዳለሁ። ወደ ምስራቅ ዙሪያ እሰግዳለሁ። ትንሽ በረድ የሚል ይመስለኛል። ከዛም ሰማዩን ቀና ብዬ ያለው ታያች ስታቃጥል የነበረችው ፀሐይ ትንሽ በረድ ብላ በደቡብ አቅጣጫ አያታለሁ። እንዴ፣ እንዴት ፀሐይ በደቡብ ትሆናለች? በቃ በመሬት አቅጣጫዋን ቀየረች ማለት ነው። በምድር ንውጽውጽታ ምክንያት ተዛባ ማለት ነው እያልኩ ሳስብ እንደገና ሳስተውል በምዕራብ አቅጣጫ 11 ሰዓት፣ ምሽት 11 ሰዓት አካባቢ ገደማ የምትሆንበት እንደሆነ ተመለከትኩ። እፎይ በቃ የምድር መሰረቱ አልተዛባም ምናምን እያልኩ እያለ መንገዴን ወደ ምስራቅ ስቀጥል ከወደ ምዕራብ የጣርና የሲቃ ድምፅ፣ የሰው ልጅ የጭንቀት ጩኸት ድምፅ ተሰማኝ። ዞር ብዬ ሳይ በተራራው ልክ የሆነ የጣና ውሃም በምድር ንውጽውጽታና መሰረት መናጋት ምክንያት ድንበሩን አልፎ የሰውን ሁሉ እያሰጠመው ወደ እኔ ሲመጣ ተመለከትኩ። ሰው ሁሉ ልክ አለ አይደል፣ አንድ ጊዜ ብቻ ጩኸት የሚሞት አይነት ሰው፣ ልክ አውሮፕላን እንደሚከሰከስ አይነት ሊከሰከስ ሲል ሰው የሚያወጣው ድምፅ የዚህ አይነት ድምፅ ነው የሚሰማኝ። እና ዘወር ስል እንዳለ ውሃው እየተጥለቀለቀ ወደ እኔ እየመጣ ነው። እንደዛ እያልኩ ደንግጬ ተነሳሁ ማለት ነው። በ2017 ዓመተ ምህረት ደግሞ ስለ ቤተ ክርስቲያን አንድ ህልምን አየሁ። ከማላውቀው ቦታ ወደ ምስራቅ አቅጣጫ አሁንም እየሄድኩ ራሴን አገኘሁት። የሆነች ቤተ ክርስቲያንም አገኘሁ። ቤተ ክርስቲያኗም የዋርካ ዛፍ ካናቷ እስከ ታች ድረስ የዋርካ ዛፍ ጠፍርጎ ይዟታል። የሆነ ተቀጥላ ዛፍ አይነት ከሆነ ዛፍ ላይ ወጥቶ ተቀጥላው ዛፍ ከላይ ዛፉን እንደሚቆጣጠረው አይነት ሆኖ ቤተ ክርስቲያኗ ከስር ሆናለች። ያ ዛፍ ጥፍርግ አድርጎ ዙሪያዋን ይዟታል እና የሆነ መስኮት ምናምን ይታየኛል። በዛ ልሳለም ስል ምንድናት ማለት ግራ ይገባኛል። ከዛ ዛፉ ከላይ ሰው መስሎ እንደገና ወዲና ወዲህ መወዛወዝ ጀመረ። አንገት ምናምን አወጥቶ ወደ ላይ ከላይ ማለት ነው። ከዛ እንዲህ ምንድን ነው ምናምን እያልኩ ስል ያ ዛፍ ከዛ አንገቱን ጭራሽ አስረዝሞ ሰውን ሁሉ ያሳልማል። ሰው እንዲህ እንትን ብሎ ሰው ይሄዳል፣ ይሳለማል። ግን ብር 50 50 ብር እየተቀበለ ነው ሰውን የሚያሳልም። 50 50 ብር ይቀበላል፣ ሰውን ያሳልማል። ምንም አይልም። ዝም ብሎ ማሳለም መታ መታ ያደርጋል። በመስቀሉ ብር ይከታልና እኔም ወደዛ ዛፍ ልሳለም እሄዳለሁ። ስሄድ ከዛ ዝም ብዬ ሳልሳለም የሆነ መቁጠሪያና እንትን ይሰጠኛል፣ የሆነች መስቀል ነገር ይሰጠኛል። እሱን ተቀብዬ ዘወር ስል እየሄድኩ መንገዴን ስቀጥል የሆነ ሰው መንገድ ላይ አገኛለሁ። ያ ሰውም እዛ ሰውዬ ሄደ ነው እንዴ ምናምን ይለኛል። አዎ። አይ ያ እኮ ባለዛር ነው ይለኛል። ባለዛር ነው እኮ ያ። እንዴ እንደዛ ነው እንዴ? እኔ መች አወቅኩ እለዋለሁ። አዎ እንደዛ ነው እኮ ምናምን ይለኛል። ከዛ ደነግጣለሁ። የተቀበልኩትንም አልጣልኩትም አስታውሳለሁ። ይሄንን አየሁ። ሌላው ደግሞ ሌላ ያየሁት ህልም ደግሞ በዚህ በ2017 አሁን ዘንድሮ ማለት ነው፣ ቤተ ክርስቲያን ውስጥ ያለሁ ይመስለኛል እና ቤተ ክርስቲያን ውስጥ ሆኜ አንድ ዲያቆን መተት ያደርጋል። እንዴ እንዴት መተት ያደርጋል ምናምን እያልኩ እጅግ በጣም እናደዳለሁ። እንዴ እንደዚህ ሆኖ በቃ በመተት ቤተ ክርስቲያኗ በሙሉ በመተት ተወራለች ማለት ነው ምናምን እያልኩ እየተናደድኩ እየተበሳጨሁ በጣም እያዘንኩ ወደ መሪጌታው እሄዳለሁ። ከመሪጌታው ጋር ስሄድ መሪጌታውም ወንበር ላይ ተቀምጦ የሆነ እኔን ይቀልድብኛል። እንዴ እንዴት አንተ እያለህ እዚህ ጋር እንዴት መተት ይደረጋል ምናምን ነገር ስለው እሱም ራሱ መተት ያደርጋል። ምላሱን ውጥት እያደረገ ከሁለት ሰንጥቆ ምላሱን ብቅ እያደረገ ይቀልድብኛል። ጭራሽ ማለት ነው። እንዴ እሱም ራሱ መተት ያደርጋል እንዴ ምናምን ብዬ እጅግ በጣም ደነግጣለሁ። እንዴ መተት እሱ ራሱ እያደረገ ቤተ ክርስቲያን ውስጥ እንደዚህ ሆኗል ማለት ነው እያልኩ እያዘንኩ ወጣሁ። ይህ ሌላኛው ህልሜ ነው። እና እንግዲህ ይህን ህልም እግዚአብሔር ስላሳየኝ እንዲያው ምናልባት ለምስክርነት ቢሆን ብዬ ነው ያቀረብኩት።
የኢትዮጵያ የዓለም ብርሃን ቤተሰብ አይደለሁም፣ በቤተሰብነት አልተመዘገብኩም። ነገር ግን በምችለው መጠን ምልክቱንም ሰቅያለሁ። ነገር ግን ከባለቤቴ ጋር ብዙም መግባባት ስላላደረግን በዚህ ምክንያት መጣላትም ደግሞ እንደው ተገቢ አይደለም ብዬ ስለማስብ በእውነት ኢትዮጵያ የዓለም ብርሃን ቤተሰቦች በእውነተኛዋ የተዋሕዶ መርከብ ስር ያላችሁ ጸሎት አድርጉኝ። ብርሃነ መስቀል ነኝ። ጸሎት አድርጉልኝ፣ ወደ እግዚአብሔር አሳስቡልኝ፣ በምሕረቱ እንዲምረኝ። እኔ በመልእክቱ 100% አምናለሁ። ነገር ግን ቤተሰቤ ጋር መጣላቱ መጋጨቱ ትንሽ ስላስቸገረኝ እሱ አስቸጋሪ ሆኖብኛል። ጸሎት አድርጉልኝ ለማለት ነው። አመሰግናለሁ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ